በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ፣ መምህር ጸጋዬ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ እግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ታግሶ እስከዚህ ሰዓት ድረስ አቆይቶን እሱ በፈቀደው መንገድ እሱ ባሰበልን እንድንገናኝ ወደ እርሱ እንድንማጸን በህብረት እንድንቆም ስሙን እንድንጠራ ሕይወት የሚሰጠውን ቃሉን እንድንሰማ እንድናሰማ ስለፈቀደልን ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን።
እግዚአብሔር ስም የከበረ ይሁን።
በጎ ወይም ታማኝ አገልጋይ ማን ነው? እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ዛሬ የምንነጋገርበት የትምህርታችን ርዕስ ይህ ነው። በጎ ወይም ታማኝ አገልጋይ ማን ነው? ዛሬ ያው በቤተ ክርስቲያናችን በጾሙ አብይ ጾም ስድስተኛው ሳምንት ላይ ደርሰናል። ስድስተኛው ሳምንት ገብርኄር ይባላል። ገብርኄር ማለት መልካም አገልጋይ፣ በጎ አገልጋይ፣ ታማኝ አገልጋይ ማለት ነው። ይሄ የተሰየመበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ካስተማረው ትምህርት በመነሳት ነው። ይህም በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 እስከ 31 ላይ ተመዝግቦ የሚገኝ ምሳሌያዊ ትምህርት ነው። ቃሉን እንዳለ አነባዋለሁ። ከእግዚአብሔር እንደፈቀደ እያንዳንዱን እያነሳን ከኛ ሕይወት አንጻር ምን እንደሚመስል እንመረምራለን፣ እንነጋገራለን ማለት ነው። እግዚአብሔር አምላካችን ለነቢያት፣ ለሐዋርያት፣ ለቀደሙት ለሊቃውንተ ቤተክርስቲያን የቅዱሳት መጻሕፍትን ምስጢር እንደገለጸ ለእኔም በሚገባው አይነት መልክ እንድናገር ሌሎቻችን ደግሞ አዳምጠን በልቦናችን አዋህደን እንድንጠቀምበት እግዚአብሔር አምላካችን በቸርነቱ ይርዳን። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረከበ። ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንክን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል የሚል ታሪክ ነው ያለው።
እንግዲህ ልዑል እግዚአብሔር ለሁላችንም ማስተዋሉን ይስጠን። ይሄ አጠቃላይ ታሪክ በጣም የሚያስደንቅ ታሪክ ነው። ስለዚህ ከተሰጠው ከዚህ ምንባብ ተነስተን እኛ እያንዳንዳችን ሕይወታችን ምን እንደሚመስል እናይበታለን ማለት ነው። ሁልጊዜ እንደምንነጋገረው መጽሐፍ ቅዱስ ዝም ብሎ ተነቦ እንደማንም ተራ መጽሐፍ የሚቀመጥ አይደለም። ከተነበበው ንባብ ከተሰጠው ትምህርት አንጻር እኔ ማን ነኝ? እኔ ከየትኛው ወገን ነኝ? አሁን ተመልከቱ፣ የሰው ልጆች በሶስት ደረጃ እንደተከፈሉ እንመለከታለን። አንድ ባለ አምስት መክሊት፣ አንድ ባለ ሁለት መክሊት፣ አንድ ደግሞ ባለ አንድ መክሊት አለ ማለት ነው። ስለዚህ ከነዚህ ከሶስቱ አካላት ወይም ከሶስቱ ሰዎች እኔ የትኛውን እመስላለሁ ብለን ራሳችንን እንድንመረምር ራሳችንን እንድናይ ነው የሚያግዘን ማለት ነው። ለመሆኑ መክሊት ሰጪው ማን ነው? መክሊት ማለትስ ምን ማለት ነው? የሚሉትንም ማየትና ማስተዋል ይገባል። ያን ጊዜ ሕይወትን እናገኛለን ማለት ነው። ስለዚህ በዚህ ትምህርት መሰረት ሶስት ነገሮች እንዳሉ እንመለከታለን። አንደኛው መክሊት የሚሰጠው አካል አለ። ሁለተኛ የተሰጠ መክሊት አለ። ሶስተኛ መክሊት የተቀበሉ አሉ። እነዚህን እናስተውላቸዋለን፣ እናያቸዋለን። እንግዲህ አንድ ጌታ ተብሎ ነው። ያ ጌታ ባሮቹን ጠርቶ ለአንዱ አምስት መክሊት እንደውም እንዳቅማቸው ነው እንዲህ ይሆናልና ተብሎ ወደፊት እንደሚሆን ሁሉ ነው የተነገረው። ይሄ በዚያ ወቅት የተደረገ አንድ እንትን ገጠመኝ እንደ ማስታወሻ ተደርጎ ለሌላው ሰው እየተሰጠ ያለ ትምህርት አይደለም። ነገር ግን ወደፊት ሁሉ የሚሆን ነገር እንደሆነ ነው ጌታ የሚናገረው ወይም ያስተማረው። እንዲህ ይሆናልና ነው ያለው። እንዲህ ይሆናልና እና ሶስት ባሪያዎች ነበሩት። ሶስቱን የመጀመሪያውን ጠርቶ እንደ አቅሙ አምስት መክሊት ሰጠው። ለሁለተኛው ደግሞ እንደዛው እንደ አቅሙ ማለት እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ማለት ነው። እንደ አእምሮው ስፋት ምን ያህል መቀበል ይችላል። እንደው በእያንዳንዱ በመስሪያ ቤትም ደረጃ ይሁን በቤተሰብም ደረጃ ኃላፊነት ስንሰጥ እንደየአቅማችን ነው። የሚሰጠንም እንደ አቅማችን ነው፣ የምንሰጠውም እንደ አቅማቸው ነው። ሰዎችን መዝነን አይተን ነው። እሱ ፈጣሪያቸው ስለሆነ አምላካቸው ስለሆነ ጌታቸው ስለሆነ አስተዳዳሪያቸው ስለሆነ አቅማቸውን ያውቃል። ስለዚህ ለአንዱ አምስት ሰጠው፣ ለሁለተኛው ሁለት ሰጠው፣ ለአንዱ ደግሞ አንድ ሰጠው። ያልተሰጠው ግን የለም። ሁሉም ወጥታችሁ ወርዳችሁ ለፍታችሁ ነግዳችሁ አትርፋችሁ ከነትርፉ በኋላ ስመጣ እቀበላችኋለሁ ነው ያላቸው። ወደ ሌላ ሀገር ሄደ ተብሏል። እና ተመልሶ መጥቶ ተሳሰባቸው ገንዘቡን ወይም ተቆጣጠራቸው። ዝም ብሎ ሰጥቶ ዝም አላለም። እንግዲህ ያው ምንድነው ያደረጉበትን ያድርጉበት ብሎ ዝም የሚል አይደለም። የሰጠውን ገንዘቡን ለማን እንደሰጠ ያውቃል፣ ይቆጣጠራል። ስለዚህ ተቆጣጠራቸው። አንደኛው ወጥቶ ወርዶ ለፍቶ ደክሞ በአምስት ላይ አምስት አትርፎ ለጌታው አስረከበ እና ጌታው እጅግ በጣም ተደስቶበት አንተ መልካም በጎ ታማኝ ባሪያ በጥቂቱ ታምነሃል አለው። በጥቂቱ እኔ በሰጠው ታምነሃል፣ ስለዚህ ደግሞ በብዙ ሾመሃለሁ ብሎ በብዙ እንደሾመው እንዳመሰገነው ወደ ጌታ ደስታ ግባ ማለት በመንፈሳዊ ደረጃ ስንመለከተው ወደ መንግስተ ሰማያት ግባ ማለት ነው። ይህንን ተሾመበት ተሸለመበት ማለት ነው። ሁለተኛውም ወጥቶ ወርዶ በሁለት ላይ ሁለት አትርፎ አራት አድርጎ ነው የተገኘው። ስለዚህ ከሁለቱን አራት አድርጎ ቀርቦ ጌታ ሆይ ሁለት ሰጥተኸኝ ነበር፣ ወጣሁ፣ ወረድኩ፣ ደከምኩ፣ ሁለት አትርፌያለሁ፣ እነሆ አራት አድርጌያለሁ አለ። ስለዚህም ጌታው እጅግ በጣም ተደስቶበት መልካም አለ፣ አንተ በጎ ታማኝ ባሪያ በጥቂቱ ታምነሃልና እኔ ደግሞ በብዙ እሾምሃለሁ። ስለዚህም ወደ ጌታ ደስታ ግባ ተባለ። አራት አድርጎ በእጥፍ አድርጎ ስለተገኘ ወደ ጌታው ደስታ ማለት ወደ መንግስተ ሰማያት ገባ። ሶስተኛው ግን በጣም የልብ ጥመት የነበረበት ሰው ነው። በዚያው በተሰጠችው በአንዷ መልፋት መድከም ሲገባው ግን አሰበ፣ አወጣ፣ ወረደ። ምናልባት አለ ሌባ ቢሰርቀኝ፣ ቀማኛ ቢቀማኝ፣ አታላይ ቢያታልለኝ፣ ቀጣፊ ቢያጭበረብረኝ ብሎ ፈራ። ስለዚህም የተሰጠውን ያችን አንድ መክሊት በመሐረብ ቋጥሮ በምድር ቀበረ።
ስለዚህ ጌታው በተቆጣጠረው ጊዜ የተሰጠውን መክሊት ሌላ ቀርቶ በሌላ አልቀየረውም። ጌታው እንደሰጠው ነው ቀብሮ ነው ያስቀመጠው። ስለዚህም አወጣና ጌታ ሆይ አንተ ጨካኝ መሆንክን አውቃለሁ አለ። ካልዘራህበት የምታጭድ፣ ያልበተንከውን የምትሰበስብ፣ ያላኖርከውን የምታነሳ እንደሆንክ አወቅኩ። ስለዚህ አለ ገንዘብህን ቀብሬ አስቀምጬ ነበር፣ እነሆ። ምክንያቱም ሌባ የሰረቀኝ እንደው አጭበርባሪ ወይም አታላይ ቢያጭበረብረኝ፣ ቢያታልለኝ፣ ዘራፊ ወንበዴ ቢቀማኝ ብዬ ፈርቼ ደብቄ አስቀምጬ ነበር፣ ገንዘብህ እነሆ አለ። ያን ጊዜ ጌታው ምንድን ነው ያለው? በጣም የሚገርም ነው እኮ ይሄ። ክፉ ሁልጊዜም ክፉ ስለሆነ አምላኩን ወይም ጌታውን የፈረጀበትን ሁኔታ ስትመለከቱ አንተ ጨካኝ መሆንክን ስላወቅኩ ነው ያለው። ያን ደግ ብዙ ስጦታ የሰጠውን ጨካኝ ነህ አለው። አዎ ጌታ ይጨክናል፣ እግዚአብሔር ይጨክናል፣ ይፈርዳል፣ በልጆቹም ላይ ይፈርዳል። ምንም ካልሰራን ወጥተን ወርደን ካላተረፍን እንደሚፈርድብን አውቋል። ስለዚህም አንተ ሀኬተኛ ክፉ ባሪያ፣ እኔ ያልዘራሁትን እንደማጭድ፣ ያልበተንኩትን እንደምሰበስብ፣ ያላኖርኩትን እንደማነሳ ታውቃለህ። ይህንን ካወቅክ ደግሞ ገንዘቤን በወቅቱ ልትመልስልኝ ይገባ ነበር። እኔም ለሌላ ወጥቶ ወርዶ ለሚያተርፍበት፣ ለሚሰራበት፣ ለሚነግድበት እሰጠው ነበር። አሁንም ከነትርፉ እቀበል ነበር፣ ወይም ደግሞ እኔው ራሴ እሰራበት ነበረ። ገንዘቤን ግን ያለ ፍሬ ያለ ትርፍ አስቀምጠሃል። ስለዚህ ይህንን ሀኬተኛ ክፉ ባሪያ ቀሙት፣ ላለው ይጨመርለታልና ለባለ አምስቱ ጨምሩለት፣ ለሌለው ግን ያው ያለው እንኳ ይወሰድበታል አለ። ያንንም ሀኬተኛ ባሪያ ወደ ውጭ ጥርስ ማፋጨት ወዳለበት እናት የልጇን፣ አባት የልጁን፣ ልጆችም የወላጆቻቸውን፣ ባል የሚስትን፣ ሚስትም የባልን ጩኸት ወደማይሰማበት ወደዛ ጥርስ ማፋጨት ወዳለበት ጣሉት፣ ወደ ጨለማ ጣሉት አለ። ያዘዘውም ተፈጸመ የሚል ታሪክ ነው የምናገኘው። እና ከዚህ አንጻር ጸጋ የሰጠ መክሊት የሰጠ ልዑል እግዚአብሔር ነው። እግዚአብሔር ለእያንዳንዳችን እንደ አቅማችን፣ እንደ ሃይማኖታችን ጽናት፣ እንደ አእምሯችን ስፋት ሀብት ሰጥቷል፣ ጸጋ ሰጥቷል። መክሊት የተባለው ጸጋ ነው ወገኖቼ። በገንዘብ ልናስበው እንችላለን፣ በእውቀት ልናስበው እንችላለን፣ በጉልበት ልናስበው እንችላለን። በብዙ መንገድ ሊተረጎም የሚችል ብዙ ሀብት ለእያንዳንዳችን እግዚአብሔር ሰጥቷል። ጸጋን የሚሰጥ ስጦታን የሚሰጥ እግዚአብሔር እንደሆነ በያዕቆብ መልእክት በምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። ከላይ ማለት ከእግዚአብሔር ናቸው። ስለዚህ እግዚአብሔር ስጦታን ይሰጣል። እንደውም ቅዱስ ጳውሎስ እግዚአብሔር የሚሰጠውን የጸጋ ስጦታ ሁሉ ከዘረዘረ ከገለጸ በኋላ እንደው ስለማይነገር ስጦታው ሰጪው እግዚአብሔር ይመስገን ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ተመልከቱ። ስለማይነገር ስጦታው እንደው በቃል ተነግሮ በልብ ታስቦ ስለማይገለጽ የእግዚአብሔር ስጦታ ስለ ስንቱ ስጦታው እናመሰግነዋለን። ስለሰጠን፣ ስለዚህ ስለምንኖርባት ምድር፣ ስለምንተነፍሰው አየር፣ ስለምንሞቀው ፀሐይ፣ ስለሰጠን ጤንነት፣ ስለሰጠን አካል ስለ የትኛው ታመሰግኑታላችሁ? ስለሰጣችሁ አእምሮ፣ ስለሰጣችሁ ወገን፣ ስለተሰጣችሁ ትዳር፣ ስለተሰጣችሁ ልጆች፣ ስለተሰጠን ደግ መንግስት ስለ የትኛው ታመሰግናላችሁ? ስለ የትኛው እናመሰግነዋለን? ስለተሰጠን ሃይማኖት፣ ይልቁንም ስጋውን ደሙን እንድንቀበል ስላደረገን፣ ልጆቹ ስላደረገን ስለ የትኛው ስጦታው? ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ይላል። እና ስጦታ ሁሉ ከእግዚአብሔር እንደሆነ ልናውቅ ያስፈልጋል ማለት ነው። ሹመት ሊሆን ይችላል፣ ስልጣን ወይም መማርና በእውቀት ላይ ከፍ ከፍ፣ በአጠቃላይ ግን ስጦታ ሁሉ የእግዚአብሔር እንደሆነ ልናውቅ ያስፈልጋል። ስለዚህም ስለሰጠን ስጦታም ደግሞ እግዚአብሔርን ልናመሰግነው ያስፈልጋል። ይልቁንም ደግሞ በተሰጠን ስጦታ ልናገለግል ያስፈልጋል ነው።
ሁለተኛው መክሊቱ ነው። መክሊቱ ቅድም እንዳልኩት ስጦታ ነው። ይሄ ስጦታ በጣም ልዩ ልዩ ነው እና ይሄ ልዩ ልዩ ስጦታ መሆኑን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ቅዱስ ጳውሎስ እንዲህ በማለት ይገልጸዋል። የጸጋ ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው፣ አገልግሎትም ልዩ ልዩ ነው፣ ጌታ ግን አንድ ነው፣ አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል አለ። ተመልከቱ፣ ይሄ ሁሉ ልዩ ልዩ ስጦታ የሚሰጠው ለጥቅም ነው፣ ልንጠቀምበት ነው፣ ልንሰራበት ነው ማለት ነው። እነዚያ እንዲነግዱ ነው የተሰጣቸው። እኛም ደግሞ በዚህ ዓለም ላይ ነው ያለነው፣ እንነግዳለን ማለት ነው። ነግደን ማትረፍ አለብን። ምሳሌ ነው ይሄ፣ ልብ አድርጉ። ማትረፍ አለብን። ትርፋችን ምንድን ነው? ምንድን ነው የተሰጠን? እሱን መመርመርና ማወቅ ያስፈልጋል። እያንዳንዱ ሰው ምንድን ነው የተሰጠኝ ማለት አለበት ማለት ነው። ለአንዱ ጥበብን መናገር በመንፈስ ቅዱስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል አለ። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ብሏል። ይሄ ቅዱስ ጳውሎስ እንግዲህ የጸጋ ስጦታዎችን እንደው በመጠኑ የዘረዘረበት ነው። ስለዚህ እንደው በጥቅሉ ግን ስንመለከት በእውቀት፣ በጉልበት፣ በገንዘብ የተሰጠን ነገር ይኖራል። በዚህ ሁሉ ግን እግዚአብሔርን ወጥተን ወርደን እንደተሰጠን መጠን ማገልገል ይጠበቅብናል። ስለዚህ እውቀት የተሰጣችሁ፣ ሙያ የተሰጣችሁ ወገኖቼ በዚህ ሙያችሁ በዚህ እውቀታችሁ ወገናችሁን፣ ቤተክርስቲያንን፣ ቤተክርስቲያን ማለት የክርስቶስ ወገን ማለት ነው። የክርስቶስ ወገን ክርስቲያኖችን በአጠቃላይም የሰውን ዘር ሁሉ በቅንነትና በእውነት እግዚአብሔር ነው የሰጠኝ ብለን ልናገለግል ያስፈልጋል። ምናልባት ስለ ጉልበታችን፣ ስለ እውቀታችን፣ ስለ ሙያችን በተቀጠርንበት ሁሉ ገንዘብ ይከፈለን ይሆናል። ነገር ግን ለሚሰጠን ገንዘብ ብለን ብቻ ሳይሆን የማይታየው እግዚአብሔር በውስጥ በረቂቅ ለሰጠን እውቀት፣ ጥበብ፣ ማስተዋል ለዚህ ስንል በፈሪሃ እግዚአብሔር ሰዎችን ልናገለግል ያስፈልጋል ማለት ነው። ይልቁንም በዚህ ዘመን አሁን ዘመኑ በጣም የከፋበት እጅግ በጣም አስቸጋሪና ፈታኝ ወቅት ላይ ባለንበት ሰዓት ሰው ለሰው ለማገልገል ቆርጦ መነሳት መቻል አለበት ማለት ነው። እና ይሄ መክሊት የሚያሳየን ይህን ነው። እና መክሊት ያልተሰጠው ሰው የለም። ለብዙዎቻችን እውቀት ተሰጥቶናል፣ ለሌሎቻችን ጉልበት ተሰጥቶናል፣ ለሌሎቻችን ገንዘብ ተሰጥቶናል፣ ቢያንስ አካል ተሰጥቶናል። ቢያንስ አካል ተሰጥቶናል፣ ሙሉ አካል ተሰጥቶናል። አካል ተሰጥቶን ልንሰራበት ልናገለግልበት ነው የተሰጠን። ካልሰራንበት ግን አምላካችን ይጠይቃል ይጠይቃል። ይሄ ሰው ምናልባት አሁን ሁለቱ ወጥተው ወርደው አትርፈው ተመሰገኑ፣ ወደ ጌታችሁ ደስታ ግቡ ተባሉ፣ ወደ መንግስተ ሰማያት ገቡ። አንዱ ግን ቀብሮ ተገኘ፣ ፈርቶ ማለት ነው፣ ደብቆ ነው፣ ግን አላከሰረም ነበረ። እኔ የምፈራው ግን ብዙዎቻችን እንደው ደብቀን መገኘት ብቻ ሳይሆን ከስረንም እንዳይሆን ነው። ከስረን የማይደረግ ነገር በአካላችን አድርገንበት እንዳይሆን፣ ኃጢአት ሰርተንበት እንዳይሆን፣ እግዚአብሔርን የሚያሳዝን ሰዎችን የሚጎዳ ነገር በእጃችን ሰርተን ምጽዋት እንድንመጸውትበት፣ ድሆችን እንድንረዳበት፣ ራሳችንንም ቤተሰባችንም እንድንመግብበት በተሰጠን እጅ በተሰጠን ጉልበት ምናልባትም ድሆችን በቡጢ መተንበት እንዳይሆን ወይም ሰርቀንበት ዘርፈንበት እንዳይሆን፣ በዓይናችን በጎ ነገር እንድናይ ወደ ቤተክርስቲያን እንድንገሰግስበት ቅዱሳት መጻሕፍትን እንድናነብበት ነበር የተሰጠን። ግን በዓይናችን ምናልባትም የረከሱ ፊልሞችን እያየን ውስጣችንን ነፍሳችንን መንፈሳዊ ሕይወታችንን ሁሉ እያረከስንበት እንዳይሆን ይሄ ኪሳራ ነው ማለት ነው። በጆሮአችን ዝማሬውን ልንሰማበት ቃለ እግዚአብሔር ልንሰማበት ሲገባ ክፉና የተረገመ ነገር እየሰማንበት ውስጣችን እያረከስንበት እንዳይሆን ይሄ ኪሳራ ነው ማለት ነው። እግሮች የተሰጡን ወደ ቅድስት ቤተክርስቲያን ወደ መስቀሉ እንድንገሰግስበት ወደ በጎ ስራ እንድንወጣበት እንድንወርድበት ነበር። ግን ምናልባት ደግሞ ወደ ጭፈራ ቤት ወደ ዝሙት ቤት ገስግሰንበት እንዳይሆን ይሄም ኪሳራ ነው ማለት ነው። ምናልባትም ወደ ጌታ ደስታ ግባ በመባል ፈንታ ወደ ውጭ ጣሉት፣ ጥርስ ማፋጨት ወዳለበት፣ ትሉ ወደማያንቀላፋ እሳት ወደማይጠፋ ወደ ተባለ ይሄ ሀኬተኛ ትዕቢተኛ ጌታውን ያልፈራ ነገር ግን ዓለምን የፈራ የጌታውን ረድኤት የእግዚአብሔርን ቸርነትና ጥበቃ ያላመነ የተሰጠውን መክሊት ደብቆ የተገኘ ሰው ወደ ተጣለበት እንዳንጣል ልናስተውል ያስፈልጋል ማለት ነው። እና ይሄ መክሊት ስጦታ ነው። ስጦታው ደግሞ ልዩ ልዩ ነው። እንደው በጣም የሚገርማችሁ ነገር ያልተሰጠው ሰው የለም። ሁላችንም ስጦታ አለን። ምናልባት የተሰጠንን ማወቅ አለማወቅ ነው ያለብን ችግር ማለት ነው። ስጦታው ቁጥር አለው። አይገርማችሁም? ለአንዱ 5፣ ለአንዱ 2፣ ለአንዱ 1 ነው የተሰጠው። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ የእናንተስ የራስ ፀጉራችሁ እንኳን የተቆጠረ ነው አለ። ቆጥሮ ሰፍሮ ነው የሰጠው ማለት ነው። ቆጥሮ ሰፍሮ። ስለዚህ ለቁጥጥር ያመቻል፣ ይቆጣጠረናል። የት አደረግከው ይባላል። ማጉደል የለብንም ማለት ነው። አትርፈን ነው መገኘት ያለብን። ስለዚህ ቁጥጥር አለው። ቁጥጥር ካለ ደግሞ ወቀሳና ምስጋና አለ። ካጠፋን እንወቀስበታለን፣ እንገሰጽበታለን። ጥቂት እግዚአብሔር ይረዳኛል እያልን ደግሞ ብንሞክር እግዚአብሔር ረድቶ ከፍ ወዳለው ደረጃ አድርሶ ያስመሰግነናል ማለት ነው። መልካም አንተ በጎ ታማኝ ባሪያ ነው ያለው። በጣም ደስ የሚል ነገር እኮ ነው ታማኝ ሆኖ መገኘት። ለመሆኑ እንኳን ለእግዚአብሔር ለሕሊናችን ለራሳችን ታማኝ ነን ወይ? እንኳን ለእግዚአብሔር ተመልከቱ፣ ዮሴፍ የጌታው ሚስት በፈተነችው ጊዜ ሰው ባያይ እግዚአብሔር ያያል፣ እንዴት በእግዚአብሔር ፊት ክፉ ነገር አደርጋለሁ እንዳለ በእግዚአብሔር ፊት ታማኝ ሆኖ መገኘት። እግዚአብሔር በኢዮብ እንደተመካ በእኔና በእናንተ ይመካል ወይ? በውኑ ባሪያዬን ኢዮብን የመሰለ በምድር ላይ ይገኛልን ብሎ ሰይጣን ያሳፈረለት እግዚአብሔር በኢዮብ ይመካ ነበር። ታማኝነት ይሄን ነው። ሰው ባያይ እግዚአብሔር ያያል ብሎ በፈሪሃ እግዚአብሔር መኖር፣ በታማኝነት አካልን አእምሮን እንኳን ሳይቀር መጠበቅ፣ ልብን መጠበቅ፣ አስተሳሰብን መጠበቅ። እንዴት ክርስቲያን ሆኜ እንዲህ አስባለሁ፣ ክፉ ለምን እመኛለሁ ብሎ ራስን መግዛት፣ ራስን መቆጣጠር ነው። ስለዚህም ይሄ የተሰጠን ስጦታ ወገኖቼ የሚያስመሰግን ወይም የሚያስወቅስ ነው። የተሰጠን ቆጥሮ ሰፍሮ እንደመሆኑ በጥቂቱ ከተሰጠው በጥቂት ነው የሚጠበቅበት፣ ብዙ ከተሰጠው ብዙ ይጠበቅበታል። ስለዚህ እኛ መጨነቅ የለብንም ስለማነስ ስለመብዛቱ። ግን በተሰጠን ግን መስራት አለብን። በተሰጠን ግን ማገልገል መቻል አለብን። እግዚአብሔር ያልሰጠን ነገር የለም። በተሰጠን ቢያንስ ማመስገን መቻል አለብን። ገንዘብ የተሰጣችሁ ወገኖች በገንዘባችሁ ልትሰሩበት ያስፈልጋል። በገንዘባችን ይልቁንም በዚህ ወቅት በጣም የችግር ወቅት፣ ዓለም የተጨነቀችበት ወቅት ነው። ለነገ ክፋቱ ይበቃዋል ነው የተባለው። ስለ ነገ አትሰቡ፣ ስለ ነገ አትጨነቁ ተብሏል። ስለዚህ ምናልባት ወደፊት በተድላ በደስታ እኖርበታለሁ ብለን ገንዘብ የምናስቀምጥበት ሳይሆን ዛሬ ወገኖቻችን በችግር ላይ ያሉትን በሙሉ ከስራ የተፈናቀሉትን በረሃብ እዚህም አገር ቤትም በጣም በሚያሳዝን ሁኔታ በሁላችንም ላይ በጣም ብዙ ችግሮች አሉ። ስለዚህ ይህንን ችግር የምናስወግድበት የምንረዳዳበት ጊዜ መሆን መቻል አለበት ማለት ነው። ገንዘብ የሰጠኝ እግዚአብሔር እነዚህን ምስኪናን እነዚህን ሰርተው ራሳቸውን መቻል ያቃታቸውን ሰዎች አካል የሌላቸው አይናቸው የፈረጠ አካላቸው የተቆረጠውን እጅ እግራቸው የተቆረጠውን ልረዳበት ነው ብለን ማሰብ መቻል አለብን ማለት ነው እንጂ ገንዘብ ልናካብት ወርቅ ልናካብት አይደለም። እግዚአብሔር ገንዘብ የሰጠን በገንዘባችን ዛሬ ምናልባት እዚህ ባለንበት ሀገር ነዳያን ላይኖሩ ይችላሉ። ይህም አለመታደል እኮ ነው በእውነት። አንድ ወንድሜ ገጠር ውስጥ በመምህርነት ያገለግል ነውና ከተማ መጥቶ እንዴ አንተ እኮ እድለኛ ነህ፣ ቢያንስ እኮ 5 ሳንቲም 10 ሳንቲም መጽውተህ ትጸድቃለህ። እኔ ባለሁበት ቦታ እኮ ነዳይ እንኳን የለም አለኝ። እንዲህ በጣም ነበር የሚገርመኝ። ግን ወገኖቼ ካሰብንበት ብዙ የምንረዳው አለ። ቢያንስ ቢያንስ ቤተክርስቲያናችን መርዳት አለብን። ቢያንስ ቢያንስ አስራት በኩራታችን ማውጣት አለብን። ዛሬ እግዚአብሔር በሰጠን እንደሚመራመረን እንደሚጠይቀን እየተረዳን ነው ብዬ አስባለሁ። ይልቁን ደግሞ ከስረን እንዳንገኝ በጣም የሚገርመው ነገር እሱ ነው። ሰው በተሰጠው ነገር መስራት ማትረፍ ሲገባው እንደው መደበቅ ብቻ እኮ አይደለም። ደብቆ ያን 100 ብር የተሰጠው 100 ብር ደብቆ መልሶ ለእግዚአብሔር ቢያስረክብ ብዙ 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 ላይሆን ይችላል። ግን መቶዋንም አክስሯት እንዳይሆን ነው፣ አጥፍቷት እንዳይሆን ማለት ሰርቀን እንዳይሆን ነው። እኔ በጣም የሚያስፈራኝ እሱ ነው። እንዳንሰርቅ እንዳናጨረብር እሱን ራሳችንን መጠበቅና መመርመር አለ። አንንም እያደረግን የቆየን ካለን ደግሞ ንስሐ መግባት አለብን። ጊዜው ዛሬ ነው። በደጅ ቆሟል። ደጅ ቆሜ እያንኳኳሁ ነው እኮ የሚለን ጌታ ሊገባ ነው። በጣም በጣም ምናልባት የዚህ ዓለም ነገር ብዙዎቻችን በቃ ይለፋ ይለፍ። ስለዚህ በእውነት ንስሐ ገብቶ ስጋውን ደሙን ተቀብሎ ራሱን አዘጋጅቶ የተቀመጠ ሰው እንደ ዮሐንስ ባለራእዩ አሜን ጌታ ሆይ ግባ ይላል። በደስታ አምላኩን ለማስተናገድ ይዘጋጃል ማለት ነው። ስለዚህ እግዚአብሔር አምላካችንም ወደ ጌታ ደስታ ግባ ከሚላቸው ወገን እንድንሆን በገንዘባችን ልናገለግልበት ያስፈልጋል ማለት ነው። እግዚአብሔርን ቤት ልንረዳበት ያስፈልጋል። እግዚአብሔርን ቤት ልናገለግልበት ያስፈልጋል። ስለዚህ መክሊት የተባሉት እነዚህ ናቸው። በአጠቃላይ ስለ መክሊት ስናስብ ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ስልጣን ሊሆን ይችላል። ስልጣን የተሰጣችሁ ሰዎች ስልጣን የእግዚአብሔር እንደሆነ ልታውቁ ያስፈልጋል። በስልጣናችን እግዚአብሔርን በመፍራት የእግዚአብሔር ሰዎችን ልናገለግልበት ያስፈልጋል። ሰው ባያይ እግዚአብሔር ያያል ብለን በፈሪሃ እግዚአብሔር ሆነን በፍትህ በርትዕ በእኩልነት ሰዎችን እግዚአብሔር ፍትሃዊ ስለሆነ ማለት ነው። እግዚአብሔር ፍትሃዊ ስለሆነ እንደው ምናልባት ዛሬ ስልጣን የሌላችሁ ስልጣን የምታስቡ ወደፊት ሀገራችንን እንመራለን የምትሉ ሁሉ ብዙዎቹ ከዚህ ነው የሚነሱትና ይህንን ማሰብ መቻል አለብን። ስልጣን የሚሰጠው ከእግዚአብሔር ነው። እንደው ዝም በድሃ ላይ ወጥቶ ድሃን መርገጥ፣ ድሃን ማሳዘን፣ አንዱን ከፍ አንዱን ዝቅ ማድረግ፣ እነገሌ የኔ ናቸው እነገሌ የነገሌ ናቸው የሚለው አንዱን የማቅረብ በአንዲት ሀገር ላይ በአንዲት እናት ላይ ግማሹን ልጅ ግማሹን የእንጀራ ልጅ ማድረግ አግባብ እንዳልሆነ ልናውቅና ልናስተውል ያስፈልጋል ማለት ነው። ሶስተኛው መክሊት ተቀባዮቹ ናቸው። ቅድም እንዳየነው መክሊት ሰጪው አለ፣ መክሊቱ አለ። መክሊቱን ደግሞ ተቀባዮች አሉ። መክሊቱን የተቀበሉት ሰዎች ናቸው። ደረጃ ተሰጥቷቸዋል። እንዳየነው በሶስት ደረጃ ከፍሏቸዋል። በሶስት ሀብታት ማለት ነው። እንደው አንድ አይነት ነው ማለት ግን እንደው በዋና በዋና ሲያስቀምጠው እኮ ነው። በጣም በከፍተኛ ደረጃ የተሰጠው አለ። ከሱ በከፍተኛ ሁኔታ ይጠበቅበታል። በሉቃስ ወንጌል በምዕራፍ 12 ቁጥር 48 ላይ ብዙ ከተሰጠው ብዙ ይፈለግበታል ብሏል ጌታችን። ብዙ ከሰጣቸው ብዙ ይፈልግባቸዋል። በጥቂቱ የተሰጠውን ደግሞ በጥቂቱ ነው የሚጠብቅበት ማለት ነው። ግን እንደተሰጣቸው አቅም ማገልገል መውጣት መውረድ ግን አለባቸው ማለት ነው። ሰው ከሆነ ሁሉ መንቀሳቀስ መቻል አለበት። እንደው በደረጃ እስቲ ግን እንደው በተወሰነ መልክ እንመልከት። ለምሳሌ የካህናት ስጦታ አለ፣ የመምህራን ስጦታ አለ፣ የምዕመናን ስጦታ አለ። እኛ በእያንዳንዳችን ድርሻችን ምንድነው እንድንል ያስፈልጋል ማለት ነው። ካህናቱን በሶስት ከፍለን ልናይ እንችላለን። ለምሳሌ ሊቀ ጳጳሱ 5 መክሊት የተሰጠው፣ ቄሱን 2 መክሊት እንደተሰጠው፣ ዲያቆኑን 1 መክሊት እንደተሰጠው አድርጎ ትርጓሜ ወንጌል አስቀምጧል። የሊቀ ጳጳሱ አንብሮተ እድ ይባላል። ጳጳሳትን መሾም ማለት ነው። እጅ በመጫን ስለሚሾመው፣ ቀሳውስትን መሾም፣ ዲያቆናትን መሾም፣ ማጥመቅ፣ ማቁረብ እነዚህ 5 መክሊታት ይባላሉ። የቄስ ተግባር ደግሞ ማጥመቅና ማቁረብ ስለሆነ በሁለት አድርጎታል። ዲያቆን ለቄሱ መላላክ ስለሆነ ባለ አንድ አድርጎታል። ግን በእያንዳንዱ ዲያቆንም አንዲት ናት እኔ ምን ላድርግ ብሎ መቀመጥ ሳይሆን በተሰጠችው በእውነት ቢያገለግል እነሆ ወደ ጌታ ደስታ ግባ ይባላል፣ ምስጋናንም ያገኝበታል ማለት ነው። ቄሱም በተሰጠው ምዕመናኑን ልጆቹን ወጥቶ ወርዶ ቢያገለግል፣ ይልቁንም የክህነት ተግባር ሁላችንም እንደምናውቀው በጣም ከባድ ነው። የንስሐ ልጆችን መቆጣጠር፣ መንፈሳዊ ሕይወታቸውን ማየት ይጠበቅበታል። ጳጳስም እንደዚያው እግዚአብሔር ይጠይቃል ማለት ነው። ስለዚህ እግዚአብሔር ሁላችንንም ስለሚመረምረን በፈሪሃ እግዚአብሔር ሆነን የተሰጠኝን ጸጋ ምን አድርጌበታለሁ? ልጆቼን በጎቼን ጠብቅ የተባልኩበትን ያህል ጠብቄያለሁ ወይ? በለምለም መስክ በተጣራ ውሃ አሰማርቻቸዋለሁ ወይ? ወንጌል እንዲሰሙ ስጋውን ደሙን እንዲቀበሉ አብቅቻቸዋለሁ ወይ? ይሄ ወቅት ምናልባት ስጋውን ደሙን ሳይቀበሉ የሚሄዱ ምዕመናን በጎች እንዳይኖሩኝ፣ እንዳደፉ እንደቆሸሹ ሳይጠሩ የጠራውን ውሃ የክርስቶስን ደም ሳይቀበሉ እንዳይሄዱብኝ ብሎ በትጋት በዚህ ወቅት በጾም በጸሎት አምላኩን እየተማጸነ ሁሉንም ልጆቹን እሱ ሙሽራ ሆኖ ሚዜዎቹ ምዕመናኑን አጅበውት ወደ መንግስተ ሰማያት እንዲገባ መትጋት ይጠበቅባቸዋል ማለት ነው። መምህራን ያው ባለ አምስትም አሉ፣ ባለ ሁለትም አሉ፣ ደግሞ በምንድነው ባለ አንድ የተባለ አለ። ወጥተው ወርደው ራሳቸውን አስመስለው ፍጹም ትምህርት ተምረው ማለት ነው። እንደነ ቅዱስ ጳውሎስ ፍጹም ትምህርት ተምሮ ወጥቶ ወርዶ ደግሞ እነ ጢሞቴዎስን እነ ቲቶን የመሳሰሉ ደጋግ መምህራን ያፈራ፣ ሌሎችም እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ሁሉም ደግ ትምህርት ተምርተው ደግ ደግ መምህራንን አፍርተዋል። ባለአንዱ ግን በጣም የሚገርም ነው። አላውያን እሳት ስለት አሳይተው ቢያስክዱኝ፣ መናፍቃን ተከራክረው ቢያሳፍሩኝ ብሎ ትምህርቱን በአእምሮው የደፈነ በልቡ የቀበረ ማለት ነው። የተሰጠውን ትምህርት እንደው ደጋግ መምህራን ብሉይ ተምረው እንደሆነ ብሉይን እያስተማሩ ሐዲስን ይማራሉ። ሐዲስ ተምረው ከሆነ ሐዲሱን እያስተማሩ ብሉይ ኪዳንን ይማራሉ። ብሉይ ሐዲስ ተምረው እንደሆነ የሊቃውንቱን እየተማሩ ብሉይ ሐዲስን ያስተምራሉ። ስለዚህ ሁልጊዜ ይማራሉ፣ ሁልጊዜ ያስተምራሉ ማለት ነው። መምህራን ሁልጊዜ መጽሐፍ ይመለከታሉ፣ ሁልጊዜ ደግሞ ለማስተማር ይተጋሉ። እንዲህ ባደረጉ ቁጥር እግዚአብሔር እውቀቱን እያበዛላቸው እያበዛላቸው ጸጋውን እያበዛላቸው ይሄዳልኝ። ስለዚህ ብዙ መክሊት ያተርፉበታል ማለት ነው። ነገር ግን በፍርሃት የተነሳ ምናልባት አላውያን አለ እሳት ስለት አሳይተው ቢያስክዱኝ አለ፣ መናፍቃን ደግሞ ተከራክረው ቢያሳፍሩኝ እንደው አይ ምኑን ነው ብለው ከሚሉኝ አለ ያልተማርኩ መስዬ ትምህርቴን ደብቄ እኔ ለራሴ እበቃለሁ በቃ ባላስተምርስ ብለው የሚያስቡ ሰዎች ማለት ነው። እና የዚህም ነው እንግዲህ ምን አለው፣ አንተ ሕግ ሳትሰራ በአእምሮ ጠባይ አውቃችሁ መምህር ሳትሰጥ በስነ ፍጥረት ተመራምራችሁ በሰራችሁ ብለህ የምትፈርድ አምላክ እንደሆንኩ አወቅኩ። ስለዚህም አላውያን እሳት ስለት አሳይተው ቢያስክዱኝ መናፍቃን ተከራክረው ቢያሳፍሩኝ ብዬ የሰጠኸኝን ትምህርት ያወቅኩትን እውቀት በልቦናዬ ደብቄያለሁ፣ ራሴን ጠብቄያለሁ አለ። ስለዚህ ጌታ ደግሞ ምን አለው? አሃ አንተ ሀኬተኛ፣ ለካ ሕግ ሳልሰራ በአእምሮ ጠባይ አውቃችሁ በስነ ፍጥረት ተመራምራችሁ መምህር ሳልሰጥ በስነ ፍጥረት ተመራምራችሁ ባወቃችሁ ብዬ የምፈርድ መሆኔን ታውቃለህ። ስለዚህ ይህንን ካወቅህ ደግሞ የሰጠሁህን እውቀት መመለስ ነበረብህ፣ ወይም ለአንድ ለሁለት ማድረስ ነበረብህ። ያን ጊዜ እኔ ተራድቼ ለብዙ አደርሰው ነበረ። ይህንን አላደረክምና አንተ ሀኬተኛ ብሎ ወደ ውጭ ጣሉት አለ፣ ወደ ገሃነመ እሳት ማለት ነው። ግን እንደው አባቶቻችን አይ ወደ ገሃነመ እሳት ሳይወርድም ግን እውቀቱ ይወሰድበታል። ይወሰድበትና ምንድነው ላለው ይጨመርለታል፣ ለሌለው ግን ያው የሌለው እንኳን ይወሰድበታል አለ። ምን ከሌለው ላይ ምን ይወሰዳል? እስኪ ተመልከቱ። ከሌለው ላይ በተፈጥሮ እንኳን ያገኛት እውቀቱ ማለት ነው። በተፈጥሮ መቼስ ክፉና ደግነት ላይ እሱ እንኳን ይወሰድበትና እንደ እንስሳ ይሆናል። እንደ እንስሳ የሆኑ ሰዎች አይታችሁ አታውቁም? በጣም እኮ ነው የሚገርመው። ምን በጣም የተማረ ሰው ትምታላችሁ፣ ግን በቃ አይ እንደው ሃይማኖት እንኳን ብዙ የሚያጸድቅ አይመስለኝም የሚል ገልቱ ሰው ታገኛላችሁ። ያ እንግዲህ ካለማድረግ የተነሳ አእምሮ ሲወሰድ ነው ወገኖች። የተሰጠው እውቀቱ በኋላ በትምህርት በመምህራን ታግዞ አግኝቶት የነበረ እሱ ብቻ ሳይሆን በተፈጥሮ ይሄ ማስተዋያ የነበረችን አእምሯችን እሷ እንኳን ተወስዳበት ማለት ነው። እንደ እንስሳ ዝም ብሎ የሚኖር ይሆናል። መብላት መጠጣት ብቻ በቃ የዕለት ኑሮ ብቻ የዚህ ምድራዊ ነገር ብቻ የሚመስላቸው ይሆናሉ ለማለት ነው። በሮሜ ምዕራፍ 12 ቁጥር 16 ላይ አለ። እንግዲህ ስለ ምዕመናን ደግሞ ስንመለከት ማለት ነው። ምዕመናን እንደተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢትም ቢሆን እንደ እምነታችን መጠን ትንቢትን እንናገር፣ አገልግሎትም ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምርም በደስታ ይማር ብሎ ተናግሯል ማለት ነው። ስለዚህ ወገኖቼ ከምንም በላይ እናንተን የሚመለከታችሁ የሚሰጥ በልግስና ይስጥ ነው እና ይበዛላችኋል። ትንሹን እስቲ ለቤተ ክርስቲያን ስጡ። ከዚያ በኋላ ታዩታላችሁ። እግዚአብሔር ፈትኑኝ ነው ያለው እኮ። አስራቱን በኩራቱን አውጡ፣ ፈትኑኝ ባላትረፈርፈው አለ። የሰማይን ደጅ ከፍቼ በጎተራችሁ ባላትረፈርፍ ፈትኑኝ ይላል እግዚአብሔር። ግን እስቲ እንደው ወገኖች እስከ ዛሬ ድረስ አልተሳካልንም ይሆናል። እኔ ኢትዮጵያ እያለሁ አስራት ማውጣት በጣም ብዙ የምፈተንበት ማለት እሱ ነው። ለይቼ ያስቀመጥኩትን እንኳን መልሼ እስከወስድ ድረስ እስከምቀበል በጣም በጣም ከባድ ነው በእውነት። በጣም ከፍተኛ ደሞዝ ከሚከፈላቸው ሰዎች ውስጥ ነበርኩ። ግን ወር እስከ ወር መድረስ በጣም አስቸጋሪ ነው እዚህ ሀገር ላይ እንደምታውቁት እና ፈታኝ ነበር። አሁን ግን እኔ በጣም አሜሪካ ላይ ያለ አስራት አላወጣም ማለት በጣም ጥሩ ነው ብዬ አላስብም። እያንዳንዳችን ጉድለት አለብን። ምንጊዜም አይሞላም። በቃ ማመን ያለብን ዓለም ላይ እስካለን ድረስ ዓለም ዘጠኝ ናት ነው የሚባለው። አስሩን አታውቅም። ሞልቶልን ከብረን ሀብታሞች ባለጠጋዎች እንድንሆን አንመኝ አንመኝ። ራሳችንን እንግዛ። በገንዘብ ላይ እግዚአብሔር በሰጠን ገንዘብ ላይ ራሳችንን መግዛትና መቆጣጠር ካልቻል በምኑ ላይ ነው? ሰው በተሰጠው አካሉ ላይ ራሱን መግዛት መቆጣጠር ካልቻለ እንዴት እግዚአብሔር ሌላ ሀብት ይሰጠናል ብላችሁ ታስባላችሁ? መጀመሪያ በጥቂቱ ታመን አለ። በጥቂቱ የታመነ በብዙ ይሾማል። በጥቂቱ በሚታየው ነገር እስቲ በዚህ ዓለም ላይ ባለው ሀብት እንታመን። እግዚአብሔር በማይታየው በወዲያኛው ዓለም ይሾመናል፣ ከፍ ከፍ ያደርገናል። ሰው በሚታየው በዚህ በውጫዊ በሆነው ነገር እስቲ ባለባበሳችን እንታመን። ውስጣዊ ነፍሳችንን እግዚአብሔር እያጸዳት ይሄዳል።
በውጭ ባለን ነገር እስቲ ራሳችንን እንግዛ፣ ራሳችንን እንቆጣጠር። እግዚአብሔር በውስጥ ያለውን ነገራችንን ያስተካክለዋል። በሚታየው ነገር ራሳችንን ልንቆጣጠረው፣ ራሳችንን ልንገዛው በምንችለው ነገር ምንድነው ብንታመን፣ በማይታየው ነገር፣ ሐሳባዊ በሆነው ነገር፣ ረቂቅ በሆነው ነገር ላይ እግዚአብሔር ይሾመናል። ስለዚህ በጎ ታማኝ አገልጋይ ማን ነው? በጎ ታማኝ አገልጋይ ማን ነው? ዛሬ ያየነው ልናስበው ልንነጋገር የሚገባው ይሄ ነው። በጎ ታማኝ አገልጋይ ማን ነው? አንደኛ መክሊት የተቀበለ ነው። ተቀብሏል። መክሊት ተቀብሏል። ስጦታ አለው። ስጦታ የሌለው የለም። ሁለተኛ ወጥቶ ወርዶ በአቅሙ አገልግሎ በታማኝነት አገልግሎ ነው የተገኘው። በታማኝነት ሰጪው እግዚአብሔር ነው ብሎ ማለት ነው። እግዚአብሔርን ፈርቶ ታምነህ ተሰማራ ይላል ቅዱስ ዳዊት በመዝሙር 36 ላይ። ታምኖ መሰማራት፣ በእውነት ታምኖ ታማኝ ሆኖ መገኘት፣ ታማኝ ለሰው መታመን፣ ለቤተሰብ መታመን፣ ለሀገር መታመን፣ ለቤተ ክርስቲያን መታመን፣ ለአባቶች መታመን፣ ታማኝ ሆኖ ነው የተገኘው። ሶስተኛ ጌታው የመሰከረለት ነው። ይሄ ሰው ምንድነው ስሙ? ብዙ ሰዎች ራሳቸውን ሲያመሰግኑ ይታያሉ። ስለ ራሳቸው ድካም፣ ስለ ራሳቸው ልፋት፣ ስለሚያደርጉት አገልግሎት እንደው በአብዛኛው ስለ ራሳቸው ካልመሰከሩ የማይረኩ ሰዎች አሉ። እባካችሁ ከንቱ ውዳሴን አንፈልግ በእውነት። ይልቅስ እግዚአብሔር ያመስግነን፣ እግዚአብሔር ያመስግነን። እንደው በመጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ ሌላ ያመስግንህ እንጂ አፍህ አይደለም ይላል። በራሳችን በራሳችን የምናመሰግን ሰዎች በዚህ ምድር ላይ እንደቀረን ልናውቅ ያስፈልጋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ጸሎት፣ ስለ ጾም፣ ስለ ምጽዋት በሚናገርበት ጊዜ በሁሉም ቦታ ላይ ያለው ነገር ምንድነው? የሰማይ አባታችሁ ያያል፣ ደጅን ዘግተህ ጸልይ እኮ ነው ያለው። ማንም እንዲያመሰግን አታድርግ፣ ቀኝህ የምትሰጠውን ግራህ ይወቅ። እኛ ግን አቶ ገሌ እንደዚህ አድርገዋል አጨብጭቡላቸው ካልተባለ እርካታ የማናገኝ ሰዎች በቃ ይሁን። እስቲ ሰዎች እንዲማሩበት ፈልጋችሁ ከሆነ በጣም ጥሩ ነው። ወይም እናንተ ሳታውቁ ስማችሁ ተጠርቶ ከሆነ እሰይ። ግን ውስጣችን ግን አይፈልገው ያን ነገር። እንደው ዛሬማ ሳያመሰግኑኝ ቀሩ ይህን ሁሉ አድርጌ መባል የለበትም። ቤተክርስቲያን የምናደርገው አገልግሎት እግዚአብሔር እንዲያውቅልን ነው እንጂ ሰዎች እንዲያውቁልን አይደለም። ይልቁንም ደግሞ ራሳችንን አናመስግን ወገኖቼ። እግዚአብሔር ይመስግንልን፣ ይመስክርልን፣ እግዚአብሔር ያመስግነን። ይሄ ታማኝና በጎ ባሪያ ጌታውን ያመሰግነው፣ ጌታውን ያመሰግነው። አንተ በጎ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ ሾመሃለሁ ብሎ ያመሰገነው ሰው እንደሆነ ልናውቅ ያስፈልጋል ማለት ነው። አራተኛ በጎነት አለው። ይሄ በጎ ታማኝ አገልጋይ በጎነት አለው። በጎነት አለው ማለት ምንድነው? ቅን ነው ማለት ነው። ቅንነት በእግዚአብሔር ቤት በአገልግሎት በማናቸውም ኑሯችን ቅንነት positive መሆን ማለት ነው። Positive ነገሮችን በክፉ አለመመልከት ወገኖቼ። በቃ ዛሬ እኮ መምህር አዲስ እኔን ነው የተናገረኝ፣ ይሄ ጠማማነት ነው። ይልቅስ በቅንነት ተቀበል። በቃ እገሌ በምንም መንገድ ነገሮችን በክፉ ነገር አትተርጉሙ። በቃ ሌላው ቀርቶ ዛሬ በቤት መቀመጣችን በበጎዩ እግዚአብሔርን አመስግኑ። በቃ ምናልባት እኮ ስብስብ ብዬ ፈጣሪን እንዳስብ ይሆናል፣ ቅዱሳት መጽሐፍትን እንዳነብ ይሆናል። የጀመርኳቸውን ስራ በምንም መንገድ አልቻልኩም ነበረ። አሁን ሰሞኑን እንደው በጣም ይገርማል። የጀመርኩት መጽሐፍ የማዘጋጀት ስራ በጣም እንግዲህ ከተቀመጥኩ አይቀርም ይህንን ነገር ላስኬደው። እንደዛ እንድታስቡ እፈልጋለሁ ወገኖቼ። ማን ያውቃል ይችን ጊዜ ከቤተሰብ ጋር መዋል፣ ከልጆች ጋር መዋል። ትናንት ከላስ ቬጋስ አንድ ባልና ሚስትም ደውለውልኝ ነበር ልጆቻቸው ጋር ስብስብ ብለው በቃ እና እንደው እንደዚህ ተገናኝተን አናውቅም መምህር አዲስ እንኳን ለልጆቼ ጋራ ከሚስቴም ጋራ ቁጭ ብዬ አላውቅም ነበር። ይኸው 2 ሳምንታችን ቤት ዘግተን ተቀምጠናል አሉ። በቃ እስቲ በክፉ ነገር ብቻ እንየው፣ በበጎም ነገር ልንመለከተው ያስፈልግ። ስለዚህ በጎነት ያስፈልጋል ለማለት ፈልጌ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሁን ይለዋል ቅዱስ ጳውሎስ የመንፈስ ቅዱስ ልጁን ጢሞቴዎስን። ተማሪውን ጢሞቴዎስን ምን አለው? የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሁን ይለዋል። አዎ እንደዚህ ነው። በቅንነት ቅንነት positive መሆን እና እነዚህ በጎና ታማኝ አገልጋዮች ሁልጊዜ ቅን ናቸው፣ በጎ ናቸው ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑር ይለዋል። እምነት ከበጎ ሕሊና ጋር ቅን ሕሊና ማለት ነው። የሰዎች ሁሉ መዳን እንዲያው አሁን ይህች ስታመነዝር ኑራ ልትጸድቅ ነው፣ እንዴት ስጋው ደግሞ ትቀበላለች? እኒህ ካህናት ልክ አይደሉም። ምን አገባን ወገኖቼ፣ በሰው ሁሉ መጽደቅ መደሰት ነው ያለብን።
ሰዎች በጎ ነገር ባገኙ ቁጥር መደሰት ነው እንጂ ያለብን የምቀኝነት ነገር ሊኖርብን፣ ክፋት፣ ተንኮል ሊኖርብን አይገባም ለማለት ያ ነው የሚያስመሰግነን። አምስተኛ በብዙ ይሾማል፣ በብዙ ተሹሟል። በጥቂቱ ታምኖ ስለተገኘ በብዙ ተሹሟል። ስለዚህ በጎ ታማኝ አገልጋይ ለመሆን በብዙ እንድንሾም ምን ማድረግ አለ? በጥቂቱ መታመን አለብን ለማለት ፈልጌ ነው። ስድስተኛ ወደ ጌታ ደስታ ግባ ተብሏል። በጎ ታማኝ አገልጋይ ማን ነው? እነዚህን ስድስት ነገሮችን የተከናወኑለት ነው ማለት ነው። ክፉና ሀኬተኛ የተባለው የዚህን ተቃራኒ ማየት ነው። እግዚአብሔር አምላካችን ስለነበረን ጊዜ የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። እግዚአብሔር ያክብርልኝ።
አሜን አሜን። ቃለ ሕይወት ያሰማልን።
አሜን።
Muted.
አሜን።
Unmuted.
አይመስለኝም።